አድማጮቼ፣ እንኳን እንደገና ወደዚህ አጭር የህይወት ታሪኬ በሰላም መጣችሁ። ባለፈው ያቀረብኩት አጫጭር ታሪኮች የልጅነቶቻችን ገጠመኞች ነበሩ። ከዋናው የታሪክ ፍሰት ወጣ ብዬ ልጅ እያለን ምን ምን እንሰራ እንደነበር እዚህም እዚያም እያልኩኝ አንዳንድ አስገራሚ ታሪኮችን ማቅረብ ጀምሬያለሁ። ለማስታወስ ያህል ከባለፈው ታሪክ በፊት ያቆምኩት መንፈሳዊ አዳሪ ትምህርት ቤት ገብቼ ከተመላላሽነት ወደ አዳሪነት ገብቼ ከአራተኛ ክፍል እስከ ስድስተኛ ክፍል በመንፈሳዊ አዳሪ ትምህርት ቤት ትምህርቴን ስከታተል እንደቆየው፣ በኋላ ዳግማዊ ቴዎድሮስ እንደገባው፣ በመንፈሳዊ አዳሪ ትምህርት ቤት ትምህርቴን ስከታተል ቅዳሴ፣ ዜማ፣ ግዕዝ የሚባሉ አስገዳጅ ወይም compulsory subject ኦች እንደነበሩ፣ በእነሱም ጥሩ perform ማድረግ ስላልነበረ ውጤቴ እስከ ስድስተኛ ክፍል ይሄን ያህል እንደነበር እና በኋላ ግን ስድስተኛ ክፍል ሚኒስትሪ ስፈተን ደህና ውጤት፣ ጥሩ ውጤት እንዳመጣው፣ ከዛም እሱ ጥሩ ኃይል ሆኖኝ ሰባትና ስምንት በጥሩ ውጤት እየቀጠልኩ እንደነበር አውርቼ ነው ያቆምኩት። ከዛ በመቀጠል አጫጭር ታሪኮችን፣ በሰፈር ውስጥ ልጅ እያለን እንሰራቸው የነበሩ አጫጭር ታሪኮችን፣ ለምሳሌ የጅብ ገደላ ታሪክ፣ የማማ መሰሉ ታሪክ፣ የጃርቷን ታሪክ በማውራት ቀጥዬ ነበር። ዛሬ ከሱ የቀጠለ እንዲሁ በልጅነታችን ከታሪኩ ፍሰት ጋር የማይሄድ እናደርጋቸው የነበሩ አንዳንድ አስገራሚ ክስተቶችና ድርጊቶችን አንዱን ላስታውስ እወዳለሁ። እሱም ምንድን ነበር? የቡሄ ጊዜ የሰፈር ልጆች እየተሰበሰብን የቡሄ ጭፈራን በየቤቱ እየዞርን እንጨፍር ነበር። በዚህም ጭፈራ የማይተባበር ጓደኞቻችን በጣም እንዲተባበሩ እንፈልግ ስለነበር ግፊት እናደርግ ነበር። ከጓደኞቻችን መካከል የማስታውሰው፣ በቅጽል ስሙ ነው የማስታውሰው፣ አላዜ የሚባል አንድ ጓደኛ ነበረን። የእሱን እውነተኛ ስም አሁን አላስታውሰውም፣ ግን ቅጽል ስሙ አላዜ ነበር። ይሄ አላዜ የምንለው ልጅ በጊዜ ይገባል ቤቱ። እኛ ጭፈራ ብዙ ጊዜ የምንጀምረው ከመሸ ነው። 1 ሰዓት 2 ሰዓት ከምሽቱ ላይ ነው ጭፈራ የምናደርገው። እሱ ግን በ12 ሰዓት ቤቱ ይገባል። ስለዚህ ወደ ቤቱ ሂደን ለማበሳጨትና እንዲወጣ ለማድረግ ግጥም እንገጥማለን። ግጥሙ ምንድነው የሚለው? አላዜ አላዜ ቤቱ ይገባል በጊዜ የሚል ግጥም ነበር። ይሄን ግጥም ይዘን ቤቱ ሂደን አላዜ አላዜ ቤቱ ይገባል በጊዜ፣ አላዜ አላዜ ቤቱ ይገባል በጊዜ እያልን እንጨፍር እንደነበር፣ ቤተሰቦችም ወጥተው ያባርሩን እንደነበር አስታውሳለሁ። ከዚሁ ከቡሄ ጋር በተገናኘ ቡሄ መጨፈር ስንጀምር መጀመሪያ ከሀብታሞቹ እንጀምራለን። ምክንያቱም ቡሄ ስንጨፍር የምንጠብቀው ገንዘብ መሰብሰብ ነው። በዛ በተሰበሰበ ገንዘብ አንዳንድ ነገሮች እናደርጋለን። ለምሳሌ ፍየል ወይም በግ ገዝተን የሰፈሩን ሰው አርደን የሰፈሩን ሰው እንጋብዝ እንደነበር አስታውሳለሁ። አንዱ የማስታውሰው በአንድ ወቅት ለምሳሌ ፍየል ገዝተን የሰፈሩን ሰው እንደጋበዝን አስታውሳለሁ። ቆዳውን ገፈን ለዘይት እና ለሌላ ለሽንኩርት ወጪ አድርገን የሰፈሩን ሰው ጋብዘናል። አንድ ጊዜ የማስታውሰው እሱን ነው። ሌላውን ገንዘቡን ለምን እንዳዋልነው በውል አሁን አላስታውስም። ስለዚህ ይህን የቡሄ እንትን የምንጀምረው ሀብታም ከምንላቸው ሰዎች ሲሆን እነሱን እያዳረስን ዝቅ ዝቅ እያልን ወደ ሌላውም family፣ ወደ ሌላውም ቤተሰብ ቡሄ ለማለት እንሄድ ነበር። አንዲት የማስታውሰው የጓደኛችን ቤተሰብ ወይም እናት ወይዘሮ ይጋርዱ ትባላለች። ገንዘብ አታገኝም አትሰጠንም በሚል ጎረቤቶቿን፣ በቀኝና በግራ ያሉ ጎረቤቶቿን ቡሄ ብለን እሷን እንተዋታለን። መጨረሻ ብዙዎቹን ካዳረስን በኋላ እሷ እንደቀረች እናስታውሳለን። ነገር ግን ቡሄ ባለማለታችን ምክንያት፣ ሌሎቹን ብለን ባለማለታችን ምክንያት ታኮርፋለች በሚል ሀሳብ አዲስ ፈጠራና ግጥም ይዘን መሄድ አሰብን። ስለዚህ እንዲህ ብለን ገጠምን።
በወዲህም በወዲያም ቡሄ ብለናል፣ ይቅርታ ጠይቀን ዛሬ መጥተናል። ይህን ግጥም ያዝንና በወዲህም በወዲያም ቡሄ ብለናል፣ ይቅርታ ጠይቀን ዛሬ መጥተናል እያልን መጨፈር ጀመርን። ካልተሳሳትኩኝ 25 ሳንቲም እንደተሰጠን አስታውሳለሁ። ከዚሁ ከቡሄ ጋር በተገናኘ የጥዑም ማዛ ታላቅ ወንድም አባይ ማዛ ይባላል። እሱ የእኛ ታላቅ ስለነበር እኛ ልጆች እያለን 12ኛ ክፍል ጨርሶ በወቅቱ ያን ጊዜ ተማሪዎች 12ኛ ክፍል በሚጨርሱበት ጊዜ፣ 12ኛ ክፍል በጨረሱበት ጊዜና ውጤት በሚነገርበት መካከል ባለው 4 ወር ውስጥ ወደ ገጠር ሂደው የትምህርት መሰረተ ትምህርት ዘመቻ፣ በመሰረተ ትምህርት ዘመቻ አማካኝነት ገበሬው እንዲያስተምሩ ይደረግ ነበር። በዚህም ወደ መሰረተ ትምህርት ዘመቻ የሚሄዱ ተማሪዎች 60 ብር ደሞዝ በወር ይከፈላቸው ነበር። ያን ጊዜ 60 ብር የመንግስት ሰራተኛ ደሞዝ እንደነበር፣ ቢያንስ የጥበቃና የጽዳት ሰራተኛ 60 ብር አካባቢ እንደነበር አስታውሳለሁ። ስለዚህ 60 ብር ለተማሪ ተከፈለው ማለት ትልቅ ብር ነበረ። ስለዚህ አባይ ማዛ ከዘመቻ ጣቢያ ተመልሶ ስለነበር በወቅቱ እሱን ቡሄ ብለን ገንዘብ መቀበል ፈለግን። ስለዚህ ከሱ ብር ለማግኘት ቡሄ ለማለት ፈጠራ ይዘን መሄድ ነበረብን። ይሄም ምንድን ነው የሚለው ግጥም ነው የገጠምንለት። ከድንጋይ ላይ ድንጋይ ትዘላለች ጦጣ፣ ዘማች አባይ ማዛ እንኳን ደህና መጣ የሚል ነበረ። እና ይህን ግጥም ይዘን ከድንጋይ ላይ ድንጋይ ትዘላለች ጦጣ፣ ዘማች አባይ ማዛ እንኳን ደህና መጣ እያልን እንደጨፈርንና አሁን ባላስታውሰውም የተወሰነ ፍራንክ በወቅቱ እንደሰጠን አስታውሳለሁ። እንግዲህ ከማስታውሳቸው አንዳንድ የልጅነት ጨዋታዎች፣ የልጅነት አድራጎቶች እየጠቃቀስኩላችሁ ነው ያለሁት። ለዛሬው በዚሁ ልሰናበታችሁ። በሚቀጥለው ፕሮግራም እስክንገናኝ በደህና ቆዩኝ። አመሰግናለሁ።